ጋሽ ስብሐትን እንደማውቀው እንዳለጌታ ከበደ። በ1980ዎቹ መጨረሻ አዲስ አበባ መጥቼ ነበር። የመጣሁበት ምክንያት አሮጌ መጽሐፍትን ለመግዛት ነበር። የገዛኋቸውን መጽሐፍት ይዤ ወደ ወልቂጤ እመለሳለሁ። ያኔ ተስፋ ቤተ መጻሕፍት የምትባል ንባብና አንባቢን የምታወዳጅ የንባብ ማዕከል በከተማው ውስጥ መስርቼ ነበር። ለ24 ሰዓት ቆይታ 25 ሳንቲም መጽሐፍት እያከራየው ራሴን ለማስተዳደር የሚቃጣኝ ሰው ነበርኩ። መጽሐፍት ለመግዛት አዲስ አበባ ከመጣሁባቸው ቀናት በአንዱ ወደ አሸናፊ መጽሐፍት መደብር ጎራ አልኩ። ጋሽ ስብሐት በሳምንት አንድ ቀን ዘወትር ሐሙስ ከ10 ሰዓት በኋላ እዚያ እንደሚገኝ ጋዜጣ ላይ መረጃ ሰጥቶ ነበር። የአሸናፊ መጽሐፍት መደብር ያኔ ወደ አርቲስቲክ ማተሚያ ድርጅት በሚወስደው መንገድ ጫፍ ላይ ነበር፣ ብሔራዊ ቲያትር በስተጀርባ። አሁን ሱቁ ፈርሷል። አሸናፊም ከስፍራው ርቋል። እዚያ ቤት ነው ጋሽ ስብሐትን፣ ደምሴ ጽጌን፣ የሺጥላ ኮከብን እና ሌሎችንም ያወቅኳቸው። የሺጥላ ብዙ አልቆየም። ወዲያው ወደ ባህር ማዶ ተሻገረ። እንገናኝ በነበርንባቸው ጊዜያት ላነባቸው ስለሚገቡኝ መጽሐፍት ይጠቁመኝ ነበር። መጽሐፎቹንም እንዴት እንደጻፋቸው፣ እንዴትስ ለህትመት እንደበቁ። የሺጥላ ወደ ውጭ አገር ከሄደ በኋላ አንድ ቀን አንድ ሰው አንድ መጽሐፍ ይዞ ወደ አሸናፊ ቤት መጣ። አሹ፣ አንድ ነገር ላስቸግር ነው አለው። በኋላ እንደሰማሁት ይሄ ሰው የዩኒቨርሲቲ መምህር ነው። አሹ፣ ትዝ ይልህ እንደሆነ ባለፈው 7 ነው 8 መጽሐፍ ገዝቼ ነበር። አራቱን በጣም በጣም ወድጃቸዋለሁ። በአራቱም መጽሐፍ ላይ ደግሞ ተመሳሳይ ነገር አይቻለሁ። በመጀመሪያዎቹ ገጾች ላይ ተፈርሞባቸዋል። ስለዚህ የኔ ምርጫ ከፊርማው ባለቤት ጋር የገጠመ ነውና እባክህን ሌሎችም መጽሐፎቹን አምጣና ልግዛ አለው። አሸናፊ ብድግ አለና ከመጽሐፎቹ መካከል የተባለው ፊርማ ያለባቸውን እየመረጠ ገዢው ፊት ላይ ደረደራቸው። ሰውየው እየተስገበገበ የሚገዛቸውን እየመረጠ እፊቱ ቆለለ። እሱ እየመረጠ ሳለ አሸናፊ ድምፁን ቀንሶ የፊርማው ባለቤት ማን መሆኑን ነገረኝ። የሺጥላ ኮከብ ነው። ተው እንጂ። በካርቶን አሸክሞ አምጥቶ አንዳንዶቹን ሰጠኝ፣ አንዳንዶቹን ሸጠልኝ። እነ የሺጥላ ጋሽ ስብሐትን የሚያዩበት ዓይን እስካሁን ከዓይኔ አልጠፋም። ጋሽ ስብሐት ለነሱ ክቡርና ንዑድ ነው። አዋቂዎች ወይም ታዋቂዎች በተመስጦ ተረት ሲያደምጡ ያየሁት አሸናፊ መጽሐፍት መደብር ነው። ተረቱ ተረት ሆኖ ብቻ አይቀርም። ከሕይወታቸው ከዘመናቸውና ከገጠመኛቸው ጋር እያመሳሰሉ ይፈክሩታል። ሌላ አይነት ሰዎች ናቸው የሚመጡት። አብዛኛው ወጣቶች ጋሽ ስብሐትን በንባቡ በጽሕፈቱና በደግነቱ ሳይሆን በሲጋራ አጫጫሱ፣ በጫት አቃቃሙ፣ በራስ አጣጣሉ፣ በፌስታል አያያዙ፣ በትከሻ አጎባበጡ ይሆናል ሊኮርጁት የሚፈልጉት። እነዚህ ወጣቶች እሱን ለመሆን በብርቱ የሚተጉ፣ በወጣትነት ዘመናቸው ነፍሳቸው የእርጅና ካባ እንድትደርብ ያደረጉ መሆናቸው ትዝ ይለኛል። በአሸናፊ መደብር ለመጀመሪያ ጊዜ ሳገኘውና ለብዙ ደቂቃ ሳተኩርበት ያየው አሸናፊ ፈልገው ነው አለኝ። ጭንቅላቴን ባዎንታ ነቀነቅኩ። ና በዚህ አለና በሩን ከፈተልኝ። ሱቁ መቀመጫ የለውም። አንዳች መቀመጫ ነበረች። እሷም ጋሽ ስብሐት የተቀመጠባት፣ እኔ የተቀመጥኩት ትራስ የሚያካክሉ ከባድ መጽሐፍት ላይ ነበር። ይህ ሁሉ ሲሆን ጋሽ ስብሐት አንገቱን ደፍቷል። ቀይ እስክርቢቶ ይዞ ይሰርዛል፣ ይደልዛል። ጺሙን ነጭ ጺሙን ያፍተለትላል፣ ያስተካክላል። ለሱ ሁላችንም የለንም። ከጥቂት ጸጥታ በኋላ ስራውን ሰርቶ ቀና ሲል እኔ አለሁ። ተያየን። የመተያየት እድል እንዲገጥመን እየተመኘው ነበርና በግማሽ ልብ የማነበውን መጽሐፍ ዘጋው። የትውውቅ ስነ ስርዓት ተካሄደ። ከየት እንደመጣው ባወቀ ጊዜም ሳቅ ብሎ ድንቅ አመጣጥ፣ አየህ ጉራጌ ጉራ ከተባለ ቦታ ነው ተነስቶ ሄደው የሚሉ አሉ። ጉራ አካለ ጉዛይ ኤርትራ አጠገብ የምትገኝ አውራጃ ናት። አየህ ዝምድናችንን። አዝማች ስብሐት የተባለ ሰው ነው ከጉራ ተነስቶ እዚያ የሰፈረው።
ሰራዊቱን አስከትሎ። አሁን ደግሞ አንተ አዝማቹ ነህ፣ እኔ ስብሐትን ጥየቃ መጣ። ፈገግታ ተለዋወጥን። ምን እንድነግርህ ትፈልጋለህ? ወይም ምን ልትነግረኝ ተዘጋጅተሃል? እንደ ጥያቄ ያለ ነገር። ምንም የለኝም። አንተን ለማየት ብቻ ነበር ጉጉቴ። ማን ነበር ያልከኝ ስምህን? ደገምኩለት። ዝም ብሎ አየኝ። አይቶኝ እንደማያውቅ አውቃለሁ። ወረቀትና እስክርቢቶ አውጥቶ ይህችን ነገር ገልብጥልኝ አለ። የአንድ መጽሐፍ ርዕስና የደራሲውን ስም ነበር እንድገለብጥለት ያዘዘኝ። የጻፍኩትን አየ። አሁን እርግጠኛ ሁኛለሁ። ስምህን አውቀዋለሁ። ይችን ነገር ገልብጥልኝ ያልኩት የእጅ ጽሕፈትህን ለማየት ነው። ከዚህ ቀደም ደብዳቤ ጽፈልኝ ታውቃለህ አይደል? አዎ፣ ብዙ ሰው ስለሚጽፍልህ ለይተህ አታውቀኝም ብዬ ገምቼ ነበር። አንድ ግጥሜን እግረ መንገድ አምድ ላይ እንዲነበብልኝ አድርገሃል። ማስታወሱን በሚገልጽ ሁኔታ ጭንቅላቱን ነቀነቀ። በዚያች ቀን የሚያሳብዱ ስለሚባሉ መጽሐፍት አንስቼ ጠየቅኩት። ወልቂጤ ውስጥ አንድ እብድ ነበር። ይሄ እብድ ጽዱና ጥንቁቅ ነው። ሰዎችን የመተናኮል ልማድ አልነበረውም። አይንቀዠቀዥም። ከተማዋ ባላት ብቸኛ አስፋልት ቀኑን ሙሉ ዝናብ ካልጣለ በቀር በእርጋታ walk ያደርጋል። ከማንም ጋር አይነጋገርም። ወደሚሄድበት አቅጣጫ እንጂ ግራና ቀኙን አይገላመጥም። የደነዘዘ ፊት ነበረው። የሆነ ነገር የተቀበረበት ፊት፣ ፈገግታ የማይንሸራሸርበት፣ ቁጣም የማይመላለስበት። ሸሚዝ ወይም ሹራብ ደርቦ ጂንስ ሱሪ ለብሶ በእርጋታ የመንገዱን ጥግ ይዞ ሲሄድ ከማንም ጋር ሰላምታ አይለዋወጥም። ምን ሆኖ ነው ብዬ አንዱን ስጠይቅ በመጽሐፍት ምክንያት አብዶ አለኝ። ማንበብ ያሳብዳል እንዴ ብዬ ስጠይቅ ደግሞ የሚያሳብድም የማያሳብድም መጽሐፍት አሉ አለኝ። የእብዱ የቅርብ ዘመድና ጎረቤት የሆነ ሰው። ገርሞኝ ልሞት። እኔም የእብደቱ ሰለባ እንዳልሆን አሳስቦኝ ለተበረዙ መጽሐፍት እንዳልጠቃ አስጠንቅቆኝ እንዴት ያሉት ናቸው ችግር ያለባቸው? ይሄ ወጣትስ የማን መጽሐፍ ነው ያሳበደው? አልኩት። እኛ ሀገር የሚያሳብድ ሐሳብ ያለበት መጽሐፍ ያለ አይመስለኝም። በእንግሊዝኛ ከተጻፉት መጽሐፍት ግን የዶክተር ሎብሳንግ ራምፓ መጽሐፍት ያሳብዳሉ አለኝ። እናም ጋሽ ስብሐትን ጠየቅኩት ስለዚህ ጉዳይ። የዶክተሩን መጽሐፍ አንብቤያቸዋለሁ። እኔ እንደማውቀው 18 መጽሐፍት ያሉት ይመስለኛል። ቢያንስ 14ቱን አይቻቸዋለሁ። ያሳብዳሉ ወይስ አያሳብዱም ለሚለው ጥያቄ እኔን ማየት ነው። አንድ ወጣት በአምቦ ውሃ ጠርሙስ አረቄ ይዞ መጣ። ጋሽ ስብሐት ተቀበለው። አረቄውን በውሃ በርዞ መጎንጨት ቀጠለ። አረቄውን ይዞ የመጣው ሰው አንድ ድፍን 50 ብርና ጥቂት 10 ብሮች ከኪሱ አውጥቶ ይኸው መልሱን አለ። ጋሽ ስብሐት ግን አልተቀበለውም። ያዘው። ምን ያደርግልኛል? ቅድም ከሆነች ልጅ ጋር ቀጠሮ አለኝ ብለህ ለአሸናፊ ስትነግረው አልነበር? እና በምን ልትጋብዛት ነው? ደግሞ ገብቶኛል። አቅምህን ያልመጠነ ነገር እንዳታዝ ስጋት እንዳደረብህ አይነ ውሃ ይናገራል። ወጣቱ ተቅለሰለሰ። ግን እኮ አንተም ምንም የለህም። እውነት ነው። እንግዲያውስ ድፍን 50 ብሩን ለራስህ አስቀርተህ የተቀረውን ለእኔ ስጠኝ አለ እጁን እየዘረጋ። ልጁ ይበዛብኛል ብሎ አጥብቆ ተከራከረ። ጋሽ ስብሐት ግን አልሰማውም። ጓደኞቿን አስከትላ ትመጣ እንደሆነስ? ደግሞ ይሄ አንተ ስለሆንክ አይደለም፣ ልማዴ ነው፣ ባህሬ ልበልህ። አንድ ወጣት የሚወዳትን ሴት የሚጋብዝበት ገንዘብ አጥቶ በሐሳብ ሲንጠራወዝ ማየትና ረሃብ የሚፈታተነውን ቤተሰብ ማየት አልወድም። የምልህ ይገባሃል? እጁን ሰዶ ከወጣቱ እጅ ላይ ካሉ ብሮች ቢጫውን አስቀምጦ የተቀረውን እያነበበ በነበረው መጽሐፍ ላይ አስቀመጠለት። ቢሆንም አለ ወጣቱ፣ የሆነ ሸክም እንደተቃለለለት ግን ያስታውቃል። ቢሆንም ምንም እንደሌለ እያወቅኩ። ሰውዬ አትጨቅጭቀኝ። ተቆጣ። አይኑን አፈጠጠበት። ካነሰ ልጨምርልህ፣ ከተረፈ ደግሞ መልሱን ይዘህ ትመጣለህ። አማልክቱ ለእኔ ምን እያሰቡልኝ ይመስልሃል? ይህን ጊዜ እኮ አንድ በቂ አቅም ያለው ባለጸጋ ድንገት ከተፍ ብሎ በግብዣ ያንበሸብሸን ይሆናል። ወይም አማልክቱ የተቀረኝን ብር ለማን መስጠት እንዳለብኝ አውቅ ዘንድ አንዲት የተራበች እናት ወደዚህ እንድትመጣ ይገፋፏት ይሆናል።
ጸጥ አለ። ጋሽ ስብሐት ወደ እኔ አየ።
ምን ብለን ነበር ያቆምነው?
ስለ ዶክተር ሎብሳንግ ራምፓ መጽሐፍት።
እንዳልኩህ እኔ አንብቤያቸዋለሁ። አሳብደውኝ ከሆነም አንተ ምስክር ነህ። ግን ማንበብ አያሳብድም። ያበዱ ካሉ መጽሐፎቹ ሳይሆኑ የእነሱ የመረዳት መጠንና አስቀድሞም ለማበድ የሚያበቃ እርሾ በውስጣቸው ካለ ነው። ወይም ደግሞ ምን ይሆናል መሰለ፣ የዶክተር ራምፓ መጽሐፍትን አንብቦ ያነበበውን ነገር በሕይወቴ ልተርጉመው ካለ ማለት ሌሊት ተነስተ ወንዝ ውረድ፣ ሻማ ለኩስ፣ ከዚያም ሳትነቃነቅ የሻማው ብርሃን ላይ ለአንድ ሰዓት ያህል አፍጥጥ፣ ከዚያም እንዲበል እንዲሆን እያለ መመሪያ ይሰጣል። ይህን የምታደርገው አእምሮህን ለማብቃት ነው ይልሃል። ሌላ ቦታ ሌላ ሰው ምን እያደረገ እንደሆነ ከተቀመጥክበት ቦታ ሳትነቃነቅ እንድታውቅ ደግሞ አደራ ይልሃል። ዓይንህን ከሻማው ብርሃን ወይም ከለኮስከው ሰንደል ጭስ እንዳትነቅል፣ ድምፅ ብትሰማ እንኳን ዘወር እንዳትል፣ ብቸኝነትህ፣ ጸጥታው፣ ጨለማው፣ የወንዙ ድምፅ ውስጥን እንዳያውኩት እንዳትፈራ ይልሃል። አንዳንድ የሱ መጽሐፍት አትፍራ እያሉ ያስፈራሩሃል። አይዞ እያሉ ሞራልን ይሰልቡታል። ኢየሱስ በውሃ ላይ የተራመደው፣ ምራቁም በጭቃ ለውሶ ዓይነ ስውራንን ያበራው፣ በጥቂት ዓሦችና በጣት በሚቆጠሩ እንጀራዎች ያንን ሁሉ የመገበው ይህንን ጥበብ ተምሮ ነው ይልሃል። ታዲያ ኢየሱስ ዕድሜው ከ12 እስከ 30 ዓመት እስኪሞላው ድረስ የት ነበር? የት እንደነበር ወንጌል ላይ አልተጻፈም። ለምን ከ30 ዓመቱ በኋላ ሆነ ተአምር መፈጸም የጀመረው የሚሉ ጥያቄዎች የሚያነሱ መጽሐፍት አሉት። አንብቤያቸዋለሁ፣ ግን አልመረመርኳቸውም። እንደ fiction ነው የተዝናናውባቸው
አለኝ። ግን እንደነዚህ አይነት መጽሐፍት ለጀማሪ አንባቢ የሰውን ሕሊና አይረብሹም?
ይረብሻሉ።
ጥቅሙ ምንድን ነው? ጉዳቱስ? እስኪ ሁለቱን አያይዘህ ንገረኝ። የጥያቄ አስፈላጊነት አልታየውም መሰለኝ፣ ቁጣው ተወለደ።
እኔ ጥቅሙን ወይም ጉዳቱን ነግሬሃለሁ አይደል?
አዎ አልኩት ተረጋግቼ።
ያልነገርኩህን ደግሞ ሌላ ሰው ይንገርህ። አንዱን ለማወቅ ያባከንኩት ጊዜ ሳይበቃኝ እንደገና ሌላውን ሊጨምር፣ የተቀረውን ሌላ ሰው ይንገርህ።
ዝም አለ። በዝምታው ውስጥ ቆየ።
ወይም እራስህ ተመራምረህ ድረስበት።
ወልቂጤ ከተማ ውስጥ እኔና ወዳጆቼ እሱን የመጋበዝ ፍላጎት እንዳለን ነገርኩት። አልተግደረደረም። መጣ ጋሽ ስብሐት። የወልቂጤን መሬት የመርገጡ ነገር እርግጥ ሆነ። በሁለገብ አዳራሻችንም ለሁለት ተከታታይ ቀናት ማለፊያ የጥበብ መሰናዶ አቀረብንለት። እሱም ከሚያውቁትም ከማያውቁት ጋርም ጥያቄና መልስ ተለዋወጠ። ባነበው ባነበው አልገባኝ የሚል ጽሑፍ ነው የምትጽፈው ለምን ብሎ ለጠየቀውም፣
ተወው፣ ሳታነበኝ ብትቀር ምን የሚጎድልብህ ይመስልሃል? ስንትና ስንት የሚያዝናኑ ነገሮች እያሉ አንድ ሽማግሌ በጻፈው ተረት ላይ ለምን ጊዜን ታባክናለህ? ተወኝ፣ ልቅርብህ፣ አልመጥንህም
ብሎ መለሰለት። ሌላም ሌላም ተጠየቀ። መልሶቹ እንደተለመደው አንዳንዶቹ አዝናኝ ነበሩ፣ አንዳንዶቹ ለመረዳት የሚከብዱ። እኔና ጓደኞቼም አጫጭር ድራማዎችና ስነ ጽሑፎች አዘጋጀን። የተውፊቅ አልሐኪምን ምንም ነገር ከቦታው ውጭ ሊሆን አይችልምን ተወን ነው። የጫን ያለው ወልደ ጊዮርጊስን ፈተና ሕይወት፣ ሕይወት ፈተናን ጋበዝ ነው። አስፋው መሐመድ ዘሬን አስጠፋሽው የሚል ግጥም፣ እኔ ደግሞ የውበት ፍጻሜ የተሰኘ አጭር ልቦለድ አቀረብን። ዝግጅቱ ከተጠናቀቀ በኋላ 4-5 ቀን ከኛ ጋር ሰነበተ። የከሰዓት በኋላ ውሏችን የደመቀ ነበር። ቃሚዎች ጫት ይዘው መጥተው እነሆ ይሉት ገቡ። ከተማው ውስጥ እየኖርኩ ጎብኝቻቸው የማላውቃቸው አረቄ ቤቶችም እድሜ ለሱ አዩዋቸው። ጋሽ ስብሐት ከቢራና ድራፍት ይልቅ ለአረቂና ለጅን የሚያደላ አንጀት አለው።
የፈረስ ሽንት የመሰለ የፈረንጅ መጠጥ የመጠጣት ግዴታ አለብኝ እንዴ
ይል ነበር ሲቀልድ። ከዚያ ፕሮግራም በኋላ ነው በሁለታችን መካከል ወዳጅነት የተመሰረተው። ጋሽ ስብሐት የሁሉም ጓደኛ መሆን የሚችል አይነት ሰው ነው። የቡታጅራ አማተር ከያንያን ክለብም ሊያገኙት ወደዱ። ጠይቅልን አሉኝ። ጠየቅኩት። አብረኝ የምትሄድ ከሆነ እሺ አለ።
ተያይዘን ሄድን። የአዲስ አበባን መሬት በረገጥኩ ቁጥር እሱን ፈልጌ ለማግኘት ጊዜ መድብ ጀመር። የምጭራቸውን ግጥሞች፣ አጫጭር ልቦለዶችና መጣጥፎች እያየ ጊዜ ወስዶ በቀይ እስክርቢቶ እያቀለመ ይሰጠኝ ነበር። ብዙውን ጊዜ ሞት አፋፍ ደርሶ ተመልሷል። ከእንግዲህ ሳይነሳም እየተባለ ጋዜጦችና መጽሔቶች በጠና ታሟል እያሉ፣ እሱ ግን ዳግም ቀና ይላል። በአንድ ወቅት የቅርብ ወዳጆቹ አንድ አጋጣሚ ጓደኛቸውን ለመተረብ እንዲህ አሉ። የጋሽ ስብሐትን ሆስፒታል መግባት ለአንድ ጓደኛችን ነገር ነው፣ አድናቂው ስለሆነ ቢጠይቀው ብለን። እሱ ግን መጠየቁን ትቶ እንደማይተርፍ እርግጠኛ ሆኖ ሲሞት በሚዲያ የሚያነበውን ግጥም ይጽፍ ገባ። ይመጣል፣ ያገኘናል። እንዴት ነው አያችሁት ወይ ይለናል። ብሶበታል እንለዋለን። ይሄዳል። ዋርካው ተገረሰሰ ብሎ ይገጥማል። ይሄ በሕይወት ታሪኩ ሲነበብ የማቀርበው ነው ብሎ ይመጣል፣ ይጠይቀናል። ሰውን የማይለይበት ደረጃ ላይ ደርሷል እንለዋለን። ይሄዳል። አይ የጥበብ አድባር ክፉኛ አወዳደቅ ይላል። ብቻ እንዲህ እንዲህ እያለ ግጥሞቹ በዙለት። በሬዲዮም በቴሌቪዥንም በጋዜጣም ስብሐትን በሚመለከት የሚያትማቸው ግጥሞች ስላሉት ደስ ተሰኘ። ግና መርዶው ወደ ጆሮ አልደርስ አለ። ቢጠብቅ ቢጠብቅ አረፈ የሚል ዜና የሚያስነብበው ሚዲያ የለም። አንድ ቀን ጋሽ ስብሐትን በሚመለከት ስለሚጽፈው 13ኛ ግጥም እያሰላሰለ ወደ ብሔራዊ ቲያትር ቤት ሲቃረብ አንድ ሰው አየ። ሽክ ብሎ ጅንስ ለብሶ ፌስታሉን ጥሎና እጁን ኪሱ ከቶ ወደ ገጣሚው ጓደኛችን እየመጣ ነው። ገጣሚው አይኑን ማመን አቃተው። ተፋጠጡ። እናም ጋሽ ስብሐት ተረፍክ፣ እኔ እኮ የምድን አልመሰለኝም ነበር አለው በትዝብት ጭንቅላቱን እየነቀነቀ። ጋሽ ስብሐትም እጁን ከኪሱ ሳያወጣ
እና ገና ለገና አንተ ስለ እኔ ግጥም ትጽፋለህ ብዬ ልሞትልህ ኑሯል
አለው። ገጣሚውም ወደ ቤቱ ሄደ። ከእያንዳንዱ ግጥሞች መጨረሻ ላይ ላልተወሰነ ቀን የተላለፈ ብሎ ጻፈባቸው። ይሄ ጨዋታ ነው በሁለቱ ወዳጆቻቸው ላይ የፈጠሩት ተረክ። አንድ ቀን መታመሙን ሰማውና ልጠይቀው ሄድኩ። ለካስ ተረት ሰፈር ከነበረው ቤቱ ለቆ ኑሯል። እዚህ ሰፈር ነው ብዙ ተረት የጻፈው። ይሄ መንደር ነው ለአዲስ አበባ ተረቶች መወለድ ምክንያት የሆነው። እዚህ ነው ተረት ሰፈር እየኖረ እሱ ራሱ ተረት በመሰለ ትረካ ውስጥ እንደሚገኝ ገጸ ባህሪ እየኖረ ብዙ ዓመታቱን የገበረው። ሌላ ቀን ፒያሳ ተገናኘን። ቀጠሮ ነበረን። የምንሄድበት ቦታ አለን። ታክሲ የት እንደምንይዝ ግን ሁለታችንም አናውቅምና አንዱን አነጋገረው። መጀመሪያ ወደ ሆነ አቅጣጫ አመለከተን። አመስግኖት ተለየው። ጋሽ ስብሐት ግን እርግጠኛ ለመሆን ሌላ ሰው ጠየቀ።
ሀበሻ አላውቅም አላውቀውም ማለት ስለሚያሳፍረው የመንገድ አቅጣጫ ስጠይቀው እንኳን አገጩና ጣቱ ወዳመራው ያመለክታል
አለኝ። ታክሲ ውስጥ ገባን። ታክሲ ውስጥ ያሉ አንዳንድ ሰዎች ዘወር ዘወር እያሉ አዩት። የሁሉንም ሰው ትኩረት መስረቅ የቻለው ግን ከታክሲ ረዳቱ ጋር የጭቅጭቅ ፋይል ከከፈቱ በኋላ ነው። የሁለቱ ንትርክ የብዙዎቹን ቀልብ ሳበ። የንትርኩ መነሻ ከታሪፍ በላይ አስከፍለህናል ነው። ድፍን 10 ብር የወሰደው የታክሲው ረዳት መልስ ሲሰጠን በብዙ ቀናንሶ ነው። ጋሽ ስብሐት ብዙ የዛቻና የተግሳጽ ቃላት በታክሲ ረዳቱ ላይ ሰንዝሮ ስለነበር ከታክሲው ስንወርድ ጮክበት እኮ አልኩት። እሱም
ታውቆኛል፣ ግና ለእኔ መብት መስሎሃል? ቀጥሎ ለሚመጡት ነው ጥብቅና የቆምኩት። የወሰደውን ይመልስልኛል ብዬ አይደለም እንደዚያ የደነፋውበት። ግን በልቡ ይሄ ሽማግሌ እንዲከዛተ ወጠምሻ ጎረምሳ ቢሆን ኑሮ ደግሞ አፈር ድቤ ነበር የሚያስገጠኝ ብሎ ስጋት እንዲያድርበት ነው
አለኝ። ድንገት አንድ ሐሳብ ሽው አለበት መሰል።
እኔ ምልህ ለጊዜው የማትፈልገው 25 ብር ኪስ ውስጥ ይኖራል
ብሎ ጠየቀኝ። የጠየቀኝም ብር ይዤ ነበር።
እንግዲያውስ አንድ የቅድስና ስራ ልታሰራኝ ነዋ
አለ ደስ ብሎት። ምንድን ነው?
ያቺ ሱቅ ትታይሃለች?
አዎ።
እዚያ ሱቅ ነው የምንሄደው። የሰነበተች ዕዳ አለችብኝ።
እሺ። ሄድን። ወደ ሜጋ አምፊ ቲያትር በሚወስደው መንገድ ላይ ነን። ወደ አንድ ሱቅ ተጠጋን።
አሊ የለም እንዴ
ብሎ ጠየቀ። ሱቁ ውስጥ ከጓደኞቹ ጋር ሆኖ ጫት እየቃመ የነበረው ሰው መልስ ሰጠ። አሊ መርካቶ ዕቃ ሊያመጣ ሄዷል።
ምን ልርዳው?
አንተ ምኑ ነህ?
አለ ጋሽ ስብሐት። ወንድሙ ነኝ።
እንግዲያውስ መልካም። ይኸውልህ የዛሬ 5 ዓመት ገደማ የፀሐይ ንዳድ ከበረታባቸው ቀናት በአንዱ የጨርቅ ኮፍያ ከዚህ ሱቅ ወስጄ ነበር በብድር፣ እና ሁልጊዜ ትዝ እያለኝ ሳልከፍል እየቀረው 5 ዓመት ሞላኝ። እና እንካ ከአክብሮት ጋር ስጥልኝ
አለው። መልእክት ተቀባዩ ፈገግ አለ።
ታዲያ የኮፍያው ዋጋ እኮ 17 ብር ነው። የሌላ ነገርም ዕዳ አለብዎ? የለብኝም። 17ቷ ብር ቢሰራባት ኑሮ ወዲያውኑ ብከፍል ኑሮ አሁን የምደርስበትን ደረጃ ገምቼ ነው 25 ብር መክፈሌ።
አይሆንም ብሎ ተከራከረ ያበዳሪው ወንድም። ጋሽ ስብሐት ሳቅ አለና 25 ብሩን እንዲቀበል በእጁም ባፉም በአይኑም ግፊት እያሳደረበት
እልህ ውስጥ ከከተትከኝ 30 ብር እንዳላደርገው
አለው። ወደ ቤቱ እየሄድን ነበር። በዚህ ዘመን ይኖር የነበረው ጨርቆስ ነው። እሱ የሚኖርበት ግቢ ውስጥ ብዙ የሚከራዩ ክፍሎችና ቤቶች ነበሩበት። ከቤቶቹ መካከል በአንዱ ዘነበ ወላ ይኖርበት ነበር። የዘነበ ቤት ወደ ግቢው እንደዘለቃችሁ የምታገኙት ነበር። አሁን ለቋል። የጋሽ ስብሐት ቤት ወዲያ ጥግ ነው። ወደ ሰፈሩ ስንዘልቅ ብዙ ሕፃናት ይከተሉታል። እየመጡ እጁን ይጨብጡታል። ስላገኙት ደስታቸውን ያስነብቡታል።
እንዴት አወቁ ግን?
አልኩት ትርኢቱን ለመጀመሪያ ጊዜ ያየው ዕለት።
አውቀውኝ መስሎሃል? አይደለም። እዚህ አካባቢ በእኔ ልክ ያረጀ አታገኝም። ሰፈሩ የሽማግሌ ድሃ ነው፣ ብርቃቸው ነኝ። ለዚያ ነው እኔን ሲያገኙ በዚህ መጠን ተሯሩጦ መምጣታቸው።
የሰፈር ልጆችን ያጫውታቸዋል። ለአንዳንዶቹ ዳቦ ይገዛላቸዋል። አንድ ልጅ ነበር ሁልጊዜ እየተከተለ ቤቱ ድረስ ይዘልቅ የነበረው። ልጁ ዕድሜው ከ7 ወይም ከ8 አይዘልም እና ቤት ገብተን ቁጭ ብለን የቆጤ ባጡን እያነሳን ስንጥል አይን አይናችንን ያያል። በማይመለከተው ጉባኤ ይታደማል። አንድ ቀን ጋሽ ስብሐት ልጁን ደጅ ላይ ማን እንዳለ እንዲያይ ላከው። ወዲያው የበሩን ደጅ እንደረገጠ
ይኸውልህ ይሄ ልጅ ምን እንደሆነ የማላውቀው ሐዘን ልቡ ውስጥ አለ። ሊናገረው ይፈልጋል፣ ግን እንዴት መቆስቆስ እንዳለብኝ ግራ ሆኖብኛል። እና አንተ አዋራው
አለኝ። ልጁ ወደ ደጅ የተላከበት ምክንያት ገባኝ። ሲመለስ የተጣለብኝን ኃላፊነት ለመወጣት ልጁን እቆሰቁሰው ጀመር። ደግነቱ ብዙ አላለፋኝም። የሐዘኑን ምንጭ ደረስንበት።
እናቴ የቀን ሰራተኛ ናት። ቤት ሲሰራና ህንጻ ሲገነባ በባሬላ ድንጋይና ሲሚንቶ ትሸከማለች። አባቴ የትልቅ መኪና ሹፌር ነበር። መኪናው የሌላ ሰው ነው። አንድ ቀን ተገለበጠበትና አውቀን ያስገለበጥከው ተብሎ ከሐኪም ቤት ድኖ ሲወጣ ታሰረ። ብዙ ዓመት ከታሰረ በኋላ ተፈታ። ግን መኪናው ሲገለበጥ ወገቡ ተሰብሮ ስለነበር መሄድ አይችልም። ሁልጊዜ ይተኛል። ቢመሽም ቢነጋም ሁልጊዜ ይተኛል።
ሌላም ሌላ የሚያሳዝን ነገር ነገረን። ጋሽ ስብሐት አይኑን ጨፈነ፣ አንገቱን ደፋ። ከጥቂት መደፋት በኋላ ቀና ብሎ አየኝ። ይህንን ነበር ማወቅ የምፈልገው አይነት አተያይ። ትንሽ እንደቆየን ሌሎች ሰዎች መጡ። ዜናም የልጇን አባት አስከትላ መጣች። በጨዋታችን መካከል የዝሆን ድርሻ ይዞ የቆየው ርዕሰ ጉዳይ እንዴት አድርገን የአቦይ ስብሐትን ልደት እናክብር ነው። ስለ ራሱ እየተወራ አይመስልም ነበር። ጨዋታቸውን ችላ ብሎ ዘነበ ወላ እየጻፈ የነበረውን የራሱን ግለ ታሪክ ማስታወሻን አርትዖት ማድረግ ቀጠለ። ይህ 7 ቀን በቀረው የልደት ፕሮግራም ላይ ንቁ ተሳታፊ እንደሆን ግብዣ ቀርቦልኝ ነበርና ቀኑን ጠብቄ ወደ ቤቱ ስሄድ ግን የለም፣ እሱም ዜናም የሉም። ቤቱ ዝግ ሆኖ ቆየኝ። ጥናቴን ትቼ ነበርና ወደ ልደት በዓሉ ያቀናሁት ፕሮግራሜ ላይ ስርዝ ድልዝ እንዲኖርበት ስላደረጉ ከፋኝ። ሞባይል የለኝም፣ እነሱም የላቸውም። የት እንዳሉ የሚነግረኝ የለም። አደራ እንዳትቀር ብላችሁኝ ቤታችሁን ቆልፋችሁ ትጠፋላችሁ አልኩ ሌላ ቀን። ጋሽ ስብሐትም
ምን እንደሆነ ታውቃለህ? ያ እናቴ የቀን ሰራተኛ ናት፣ አባቴ ደግሞ የአልጋ ቁራኛ ከሆነ ዓመታት አለፈ ያለን ትንሽ ልጅ ትዝ ይልሃል? እሱ ቤት ሄደን እኮ ነው። እንቶኔ ኬክ አስጋግሮ አመጣ። እንቶኒት አንድ ሳጥን ለስላሳ ገዛች። እንቶኒት ዳቦ ደፋች። እኔ ደግሞ ደስ እንዲለኝ ከፈለጋችሁ ወደ አንድ ቦታ እንሂድ አልኳቸው። በደስታ ፈቀዱልኝ።
ያ ትንሽ ልጅ ነበርና ሂድና እንግዳ ይዤ ልመጣ ነው ብለህ ለቤተሰቦች ንገር፣ ፍቃደኛ ከሆኑ ይዘኝ ትሄዳለህ አልኩት። እየሮጠ ሄደ። ደስ ብሎት ተመለሰ። እናቴ ቡና አፍልታ ልታጠጣችሁ ነው አለን። ቆይተን ዳቦውን፣ ኬኩን፣ ለስላሳውን ይዘን ተያይዘን ሄድን። ከምነግር በላይ ተደሰቱ። ሚያዝያ 27ን ለእነሱ ሰጠኋቸው። በሕይወታችን እንዲህ ተከብረን አናውቅም አሉ። እናትም አባትም አለቀሱ። በተገቢው ጊዜን የደረስንላቸው። ለዚያ ነው ቤት መታ ያጣህን።
ጋሽ ስብሐት ገንዘብ የሚያጓጓ አይነት ሰው አይደለም። ገንዘብ ቢሰጡት አልቀበልም ሲል ሰምቼው አላውቅም። የሰራበትን ሲከለክሉት ምንኛ ይበሳጭ እንደነበርም አውቃለሁ። የሚሰጠውን ገንዘብም ለሌሎች በመስጠት የሚያክለው የለም። በቀላሉ የሚታለል የሚመስላቸው አንዳንድ ሰዎች ሲያገኙት ደግሞ ምላሹ ያልተጠበቀ ይሆናል። አንድ ቀን አንድ በህትመት ስራ ላይ መሰማራት እፈልጋለሁ፣ በስራዎችህ እጅጉን ታዋቂ እንድትሆን አደርጋለሁ የሚል ሰው መጣ። ሰውየው ብልጣብልጥ ነው። ፎርም ይዞ መጥቷል። ውል መሆኑ ነው። ውሉ ከዚህ በፊት በየጋዜጣውና በየመጽሔቱ የወጡ በአማርኛና በእንግሊዝኛ ቋንቋ የተጻፉ መጣጥፎቹን፣ ከዚህ ቀደም ለህትመት የበቁና ያልበቁ መጽሐፎቹንና ወደፊትም የሚታተሙ ስራዎቹን ይመለከታል። ሙሉ ለሙሉ ለውል ተቀባይ ያስተላለፍኩ መሆኔ ይታወቅልኝ የሚላለው። ጋሽ ስብሐት ውሉን ልብ ብሎ አንብቦታል። ልብ ያላለ መስሎ ግን ውሉ ላይ ስሙን ጻፈ፣ አድራሻውን ከተበ። አሳታሚው
እንዳንተ አይነት ቅን ሰው አጋጥሞኝ አያውቅም
አለ።
እንዳንተ ያለ ተባባሪና ነገር የማያካብድ ንጹህ ሰው አጋጥሞኝ አያውቅም
አለ። ጋሽ ስብሐት የሚሞላውን ሞላ ሞላ። ፊርማው ቦታ ላይ ደረሰ። ቀና ብሎ አሳታሚውን አየው። አሳታሚው በመፍነክነክ ላይ ነው። ቀረብ አለና ጋሽ ስብሐት እሷ ቦታ ላይ ያችን የምንወዳትን ፊርማህን አሳርፍባት አለው።
ግጥም አድርጌ ነው እንጂ የትኛውም ደራሲ የማያጋጥመውን እድል እኮ ነው ያገኘሁት
አለው።
በቃ እሷ ጋር ብቻ ፊርማህን።
ጋሽ ስብሐት እስክርቢቶውን አስተካከለ፣ ወረቀቱን አመቻቸ። ፊርማ በሚለው ቦታ ላይ ግን ፊርማውን አልከተበም። ሌላ ነገር ጻፈበት። ሶስት ፊደላት በትላልቁ ጎልቶ በሚታይ ሁኔታ እንዲህ ብሎ ተበዳ። ሰውየው ደነገጠ፣ ቆጣ አለ።
ምነው ጋሽ ስብሐት ትልቅ ሰው አይደለህም እንዴ? ወረቀትህን ይዘህ ሂድ
አለው በትዕዛዝ። ሰውየው ሹልክ ብሎ ወጣ።